ሌሊትም ከባድ ቅዠት፣ አንዳንዴም ጩኸት መለያ የሆነ። ከጊዜያቶች በኋላ ሰውየውን ካላገኘው አልኩኝ። ሁሉም በሁኔታዬ በጣም ግራ ተጋቡ። በመጨረሻም ትምህርቴን አቋርጬ ሰውየውን አገባሁት። በሕይወቴ እጅግ አሳዛኝ ሕይወት እንድገፋ የተፈረደብኝ የ26 ዓመት እንስት ወጣት ነኝ። ዛሬ ያለሁበት ሕይወት እጅግ አሳዛኝ ቢሆንም አስተዳደጌና ልጅነቴ ግን በአንጻሩ በጣም አስደሳች ነበረ። ከሰው የተለየ ውበት ባይኖረኝም ከልጅነቴ ጀምሮ የሰው መውደድ የነበረኝ ትሁትና ከአቻ ጓደኞቼ አንጻር በጣም አይናፋር የምባል ልጅ ነበርኩኝ። ቤተሰቦቼ መካከለኛ ኑሮን የሚኖሩ ነገር ግን ምንም ሳይጎድልብን እንድናድግ ትልቁን ኃላፊነታቸውን የተወጡ፣ በፍቅርም በስነ ምግባርም በመንፈሳዊ ሕይወትም እኔንና ሁለት ታናናሽ እህቶቼን በአግባብ ያሳደጉን፣ በትምህርትም ውጤታማ እንድንሆን ሁሉንም የጣሩ ናቸው። ቤተሰቦቼ ለእኔ ግልጽና ቅርብ ስለነበሩ በተለይ አባቴ እንደ አባት ብቻ ሳይሆን እንደ ጓደኛም ጭምር ይቀርበኝ ስለነበር የወጣትነት ፈተናዎችን የማልፍበት ብልሃት ከሕይወት ልምዱ እያዋዛ ያስተምረኝ ይነግረኝም ስለነበር እኔም በዛ መንገድ ተጉዤ ራሴን ከብዙ ነገር እጠብቅ በነበረበት ልክ ከዛሬ 6 ዓመት በፊት በሀገራችን ከሚገኙ አንደኛው ዩኒቨርሲቲ የሁለተኛ ዓመት ተማሪ እያለሁ አንድ ሰው የፍቅር ጥያቄ አቀረበልኝ። የመጀመሪያው የመጣሁበትን ዓላማዬን ላሳካ እንጂ በእንዲህ አይነት ሁኔታ ልሰናከል አይደለም። ሲቀጥል በእኔ መመዘኛ ካለው ሀብት ውጪ እንደወደው የሚያደርገው አንዳችም ነገር የለውም። እሱ ግን መግቢያ መውጫ ሳጣኝ። እጁ ረዥም ነው። በእኔ ጓደኞችና መምህራኖችም ሳይቀር ቢያንስ ጊዜ ሰጥታ ታናግረኝ አለኝ። ጓደኞቼ ምን ቸገረሽ፣ አሁን ጊዜው አይደለም በዩ፣ ትምህርቴን ስጨርስ ሁሉም ይደርሳል፣ እስከዛው ታገስ በዩ ይሉኝ ነበር። እሱም ሲንከራተት ያሳዝናል ብለውም ገፋፉኝ። ከራሴ ጋር ብዙ ካወጣው ካወረድኩኝም በኋላ አግኝቸው ተቀምጠን በእርጋታ ስለ ሁሉም ነገር እንድናወራ ፈቃደኛ ሆንኩለት። ለምን እሱስ ጊዜውን ይገላል፣ እኔስ ስለምን በማልፈልገው ነገር በጠበጣለሁ ስል አግኝቼ ሁሉንም በእርጋታ ላናግረው ከመማርበት ካምፓስ ብዙ ባልራቀ ቦታ አገኘሁት። ከተገናኘንም በኋላ የኔን እውነት ለሱ ያለኝን ምንም የሆነ ስሜት የመጣሁት ለመማር እንጂ ለሌሎች ጉዳዮች አለመሆኑንም ረጋ ብዬ አስረዳሁት። እሱም ሀሳብሽን ተረድቻለሁ፣ ጠንካራ ሴት ነሽ፣ ከዚህ በኋላ አላስቸግርሽም አለኝ። እኔም ትልቅ እፎይታ ተሰማኝ። ከቻልሽና ፈቃድሽ ከሆነ በእህትነት እንቀራረባለን። ያም ባይሆን ዛሬ ስላገኘሁሽ እውነታውን በግልጽ ስለነገርሽኝ ፍቅሬም ስለማይሞት ሁልጊዜ ማስብሻለሁ። አንድ ነገር ብቻ አላስቸግርሽ፣ ዛሬን ምሳ እንብላ አለኝ። ትልቁን ፈተና አልፌዋለሁ። ምሳ መብላት ምን ችግር አለው? ደስ ካለ አይከፋኝም አልኩት። ከምሳ በኋላ በመኪናው ካምፓስ አድርሶኝ ስለ ግልጽነትሽ አመሰግናለሁ ብሎኝ ተሰናብቶኝ ሄደ። ከዛ በኋላ የሆነውን ለጓደኞቼ ስነግራቸው ግማሾቹ ብር ላይ ዘፍ የምትይበት አጋጣሚ አጋጥሞሽ አጋጣሚሽን አባከንሽ ሲሉኝ፣ ከፊሎቹ ደግሞ እሷን ካላገኘው አጥፍቻትን የምጠፋው ሲል የነበረ ሰውዬ ባንዴ እንዴት ሀሳቡን አስቀየርሽው እያሉ በጣም ተገረሙ። ከቀናቶች በኋላ ግን ከወትሮው የተለየ ስሜት ይሰማኝ ጀመር። ሆዴ በጣም ተረበሸ። ስለ ሰውየው ማሰብ ማቆም የማልችል ሆንኩኝ። ሳላውቀው ጸባዬ ተቀያየረ። ያ ብቻ ሳይሆን ሌሊትም ከባድ ቅዠት፣ አንዳንዴም ጩኸት መለያ የሆነ። ከጊዜያቶች በኋላ ሰውየውን ካላገኘው አልኩኝ። ሁሉም በሁኔታዬ በጣም ግራ ተጋቡ። በመጨረሻም ትምህርቴን አቋርጬ ሰውየውን አገባሁት። ቤተሰቦቼ ደስተኛ ባይሆኑም ደስታሽ ይሄ ከሆነ ግን ፈቃድሽ ይሁን ብለው ትዳሩን ተቀበሉ። ባለሀብቱ ጠቅልሎ ወደ አዲስ አበባ ይዞኝ መጣ። እኔ ግን ምን እንደማደርግ ምንም የማውቀው ነገር አልነበረኝም። ለምን ይሄ እንደሆነም አንድም የተረዳሁት ነገር አልነበረም። እሱ ያለኝን ነገር ግን ዝም ብዬ የምፈጽም ሆንኩኝ። በተጋባን በአመቱ ወንድ ልጅ ወለድኩኝ። ከ2 ዓመት በኋላ ሌላ ወንድ ልጅ ደገምኩኝ። ሁሉም ነገር እያለኝ ውስጤ በጣም ይረበሻል። አለቅሳለሁ። በተደጋጋሚ ከሱ ጋር እንጣላለን። በአሳዛኝ ሁኔታ ራሴን እንዳጠፋ የሚገፋፋ ስሜት ውስጥ ምገባለሁ። እሱ ሀገር ውስጥ ሆኖ አጠገቤ ሲሆን ግዳዩ ግዳዩ ይለኛል። ሲሄድ ደግሞ ካልመጣልኝ ብዬ እበጠብጣለሁ። በአጠቃላይ ሕይወቴ የምድራዊ ሲኦል ምስል ሆኖ ማረፈው። ከደስታ በቀር የማላውቀው ትሁት ልጅ ሁሉንም ግራ የማጋባ ሆንኩኝ። አባቴና እናቴ በግድ ጸበል ወሰዱኝ። ጸበል ስገባ እለፈልፋለሁ አሉ። ሁኔታዬ ሁሉ ልክ እንዳልሆነ ገብቷቸዋል። አሁን አንዴ ሰው አንዴ አውሬ እየሆንኩኝ አለሁ። ሁኔታዬን ያዩ ሁሉ ሰውየው ያደረገብሽ ነገር አለ ይሉኛል።
ልጆቼን እንኳ በአግባብ ማሳደግ ከብዶኛል። እስቲ በእኔ ታሪክ ውስጥ ልምዳችሁን አካፍሉኝ። ደስተኛ ሆኖ መኖርም ከብዶኝ ጤናዬም ተቃውሶ በዚህ ሁኔታ ውስጥ መገኘቴ ትንሽ ሻል ሲለኝ ይከነክነኛል። ነገር ግን መውጣት አይደለም ካጠገቤ ሲርቅ እንኳን እኡላለሁ። ህይወቴ በአጠቃላይ ያሳዝናል። አባቴም ይህንን ሰውዬ ገድዬ እጄን ለመንግስት እሰጣለሁ እያለ ሁልጊዜ ይዝታል። መጪው ሁሉ ያስፈራል። መፍትሄ ካላችሁ አካፍሉኝ። ባለታሪካችሁ ነኝ ከአዲስ አበባ።
እንግዲህ ከበድ
ትንሽ ከበድ ያለ
ታሪክ ነው ዛሬም የመጣው ከባለ ታሪካችን። በህይወት መንገድ ውስጥ እንግዲህ ካሰበችው ይልቅ ባላሰበችው መንገድ የምትጓዝበት ሁኔታ ነው የተፈጠረው። ፍጹም ያልተጠበቀ ሁኔታ ነው። ድርጊቱ ከተፈጸመ ወይም ሰውየውን አልፈልግም፣ ህይወቴን ትምህርቴን ነው መምራት ያለብኝ፣ ስለዚህ ስሜቱ የለኝም ብላ አግባብቼ ተመልሻለሁ ካለችበት ቀናቶች በኋላ ስሜቶቿ በጠቅላላ ተቀያየሩ። ጭራሽ ሰውየውን ሄዳ አገኘችው። ለጋብቻም ጭምር ፈቃደኛ ሆነች። በአጭር ጊዜ ትምህርቷን አቋርጣ ወደ ጋብቻ ውስጥ ገባች። ከገባችም በኋላ ግን ከፍተኛ የሆነ ትምህርት ቤትም እያለች ካምፓስ ውስጥ በጣም ከፍተኛ ቅዠት አለ።
አልፎ አልፎም ትጮኻለች።
ሌሊት ላይ እንደዚ አይነት የተለዩ ነገሮችን ማሳየት ጀምራ ነበረ። ከዛም በኋላ ህይወት በዛ መንገድ ውስጥ ነው የቀጠለው። ሰውየው ደግሞ ጠቅልሎ አዲስ አበባ ከገባም በኋላ ቤተሰቦች አማራጭ አልነበራቸውም፣ ሁኔታውን ተቀበሉ። ነገር ግን እሷ ደግሞ በህይወት መንገድ ውስጥ ጤነኛ ሆና ወይም ሰላማዊ ሆና ወይም ያንን ነገር ወዳና ፈቅዳ በደስታ ማሳለፍ አልቻለችም። ሲሄድ በጣም ትናፍቀዋለች። ከሀገር ውስጥ ከሀገር ውጭ የሚወጣባቸውም አጋጣሚዎች በዛ ያሉ እንደሆነ ባለታሪካችን ነግራናለች። በእንደዚህ አይነት አጋጣሚዎች በጣም ነው ግራ የምትጋባው። በጣም ካላገኘሁት ትላለች። ሲመጣ ደግሞ ካልገደልኩት የሚል አይነት ስሜት እንዲቀርባት ያለመፈለግም ነገሮች አሉ ውስጧ። በርካታ ቦታዎች ወደ ጸበል ወስደዋታል ቤተሰቦቿ። ነገር ግን ደግሞ እዛም እንደዚሁ አይነት የመጮህ እንደዛ አይነት የተለዩ ስሜቶችን ታሳያለች። ነገር ግን ደግሞ ወደ ጤናዋ ለመመለስ አሁንም አልቻለችም። በመሀል ደግሞ እንግዲህ ሁለት ልጆች እናትም ናት። እናትነትንም ደግሞ በአግባብ መከወን አልቻለችም። ይቺ ባለታሪካችን በአሳዛኝ ሁኔታ ውስጥ ነው ያለችውና እናንተ ይህንን አጋጣሚ በምን ትፈርጁታላችሁ? ምን ይሆን ምክንያቱ ብላችሁን የምታስቀምጡት ውድ ቤተሰቦቻችን፣ እንደገና ደግሞ ምንድነው መፍትሄው ትላላችሁ?